ሞት አንጻራዊ ነው። ሞት አንጻራዊ ነው የሚባለው እኔ እናቴ ሞታለች፣ እኔ ውስጥ ግን እናቴ አለች። የእኔ እናት የምትሞተው እኔ ስሞት ነው እንጂ እሷ ስትሞት አይደለም። ነቢይ የሚሞት እናንተ ውስጥ አለ። እናንተ ባትኖሩ እንኳ ወደ ልጅ ልጆቹ ያልፋል። ሞት አንጻራዊ ነው የሚባለው ለዚህ ነው። መኖሩን ግን በስራዎቹ እንድናከብርለት፣ በቁመናው እንድናከብርለት መትጋት ማሰብ ይኖርብናል። የልጅ ልጆቹ ልቦና ውስጥ እንዲጻፍ ማድረግ ይኖርብናል። ይህን ስናደርጋለ ይናፍቀናል። ነቢይ ዝም ብሎ እኮ ይደውልላችኋል። ብዙ ሰዎች የላችሁም። ነቢይ ድንገት ዝም ብሎ ሳታስቡት ድንገት ይደውላል። እስቲ ትንሽ እናሽሟቅ ይላል። ማሽሟቀቅ የምትባል ቆንጆ ቃል አለችው። እስቲ ትንሽ እናሽሟቅ ይልና ሁኔታዎች ውስጥ እያነሳ እንጫወታለን። ያጎላል። እንዴት ነው የማያጎላው? እንኳን ለእናንተ ለልጆቹ ለፍሬዎቹ ቀርቶ ለማንም ያጎላል። ለሀገር ያጎላል። ለሚያውቁት ሰዎች ሁሉ ያጎላል። ነፍስ ይማር ነቢይ። ገጣሚን ዝም ብለን አንሸኘውም ግጥም ካልጨመርንለት። እሱ ለጸጋዬ ገብረ መድኅን ወደ መጨረሻው ላይ ያሉት ስንኞቹ ላይ ስንቴ በእኛ ቂም አርግዞ፣ ስንቱን ባለቅኔ ወስዶ፣ ስንቱን ቅኔ አጉዞ አጉዞ፣ ግጥም ልማር መጣሁ ይበል ይሄ ሞት የሚባል ፉዞ፣ ያውም ከማይጨበጠው ከእሳት አበባ ወዳጄ፣ ከንጋት ግጥም አዋጄ፣ ከሞት ገዳዩ ቀኝ እጄ፣ ግን ምን ደስ አለህ አትሉኝም? ለካ ሞት ግጥም አይችልም፣ ለካ ሞት ቅኔ አይገባውም ብሎ ነበር ኤፍሬም ስዩም። በአንተ ብዕር እንዴት ትለው ይሆን? ልናዳምጥህ እንሻለን።
ጋሽ ነቢይ እኔ ከቅርበቴና ከታላቅነቱ ጋሽ የሚለውን ጨምሬ ነው የምለውና በሕይወቴ ውስጥ ራሴን እንድጠይቅ ካደረገኝ፣ ነገሮችን ግራና ቀኝ እንዳይ፣ ይበልጡንም በስነ ግጥም ውይይታችን ውስጥ አራት አምስት ሌሊቶች አስደንግጦኛል። እነዛ ሌሊቶች እኔ ከፍ ያለ እንቅልፍ የተኛሁባቸው ናቸው። ስልኬ ይጮኻል፣ አነሳለሁ። ጋሽ ነብይ ነው። ምን ነው? ምን አዲስ ነገር ጽፈሃል? ስነ ግጥምን እኔ በዛ ልክ ተመልክቼ አውቃለሁ ወይ? ወይስ ፍቅር ይህን ያህል መሰጠት እና መሆን አለኝ ወይ? እስኪ ስለ አዳዲስ ግጥሞች እናውራ። እንዲህ ያለውን ማስተዋልና የተሰጡበትን ነገር አንክሮ መመልከትን ያን ያህል ፍቅር ለተሰጡለት ነገር መኖሩንም ከጋሽ ነቢይ ነው ያየሁት። ብዙ የሚወራ ነገር አለ። ነገር ግን ዛሬ በሚመለከተው መልኩ ወዳለው ብሄድ ይሻላል። የናዝሬቱ ነቢይ፣ የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ አንተ ማለት የቀለም ቀንድ ነህ። በቀንዱ ውስጥ ያለ ቀለሙን ራሱ ሆነህ የምትታይ፣ ደካማውን ሕይወት ለማከም በቃላት አንገትህን ደፍተህ በሀሳብ የምትዘገይ፣ ምክንያቱም በፊት አስቀድሞ ተነግሮሃልና በእናትህ አንደበት፣ በፊት አስቀድሞ ተነግሮሃልና በእናትህ አንደበት፣ መጪና ኃላፊን እንድትመሰክር ያለአንዳች ፍርሃት፣ ገና ስትወለድ ነቢይ ያሉህ ዕለት። ቃላት እንደሆኑ የሰው ልጆች፣ ቃላት እንደሆኑ የሰው ልጅ ስብራት፣ ቃላት እንደሆኑም የሰው ልጆች ሕይወት፣ ደግሞም ታላቅ እውቀት። ሕዝብ የሚጠብቀው መታሰር፣ መበደል፣ ሞትን ከማይፈራ ከነቢይ አንደበት። የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ የሰው ልጆች ሀሳብ በሚገለጥበት ሰው የመሆን ጠባይ፣ በዚህ ምክንያት ነበር ለመኖር የቻልከው ከአንድ ራስህ በላይ፣ ምስክር በመሆን የፍቅር፣ የክህደት፣ የደስታና ስቃይ፣ ራስህን ክደህ አገር እንድትታይ፣ ሕይወት እንድታሳይ ሰው በመሆን ፀሐይ። እንግዲህ ግፍ ባልተለየበት በብዙ ፈተና እስክትደክም ድረስ ተጉዘሃልና ይበቃሃል ተብሎ ጥሪ ቀርቦልሃል። ተጠርተህ ሄደሃል ወደዚያ እንደገና። ነባቢ ለባዊ አፈር የለበሰ የአዳም ልጅ ነህና በዚያ የቅኔ ምስጋና ከሚደረግበት ከታላቁ መንበር ከቅዱሳን ጋር ጉባኤ አለና አንተም በዚያ ታላቅ መንበር ከቅዱሳን መሃል እጅህን ዘርግተህ እንደዚህ የምትል መስሎ ይሰማኛል። የሰው ልጆች ሁሉ በመውደቅ መነሳት በሄዱበት መንገድ ተመላልሻለሁ። ግን በምድር ያጣሁትን አንድ ታላቅ እውነት አሁን ፊትህ ስቆም ላስተውል ችያለሁ። እርሱም እዚህ መንበር ፊት ግጥም አካል ነስቶ ቃል ሕይወትን ገዝቶ በዓይኖች አይቻለሁ። እናም በመውጣት በመውረድ ስለመጣሁበት ስለ ሁሉም ነገር አመሰግናለሁ ምትል ይመስለኛል።
ገጣሚ ኤፍሬም ስዩም በጣም አድርገን እናመሰግናለን። እንግዲህ ባለፈ ባገደም እስካሁን ከጠቀስናቸው ከአነሳናቸው የነቢይ ስራዎች ባሻገር ብዙዎቻችሁ የምታስታውሱትና በመላው በተለይ የሸገር አድማጮች፣ ሸገር በሚደርስበት ቦታዎች ሁሉ ያሉ አድማጮች እንደሚያስታውሱት ከ10 በላይ፣ እኔ 13 ይመስለኛል፣ እርግጠኛ አይደለሁም፣ ሳምንታት የጨዋታ እንግዳ ሆኖ ከመዓዛ ጋራ የነበረ በጣም አስደሳች ጊዜ በብዙ ሰዎች ልቦና ውስጥ የተጻፈ ነበረ። ከሱ እኔ እንዲያውም ያልኩት ልክ እሱ ሲያልቅ ነቢይ ታሪክህን በድምፅ ጻፍከው ነበር ያልኩትና ከዛ በኋላ የህይወት ታሪኩን እየጻፈ እንደነበር አውቃለሁ። የህይወት ታሪኩ ብቻ ሳይሆን ሌሎችም ያልታተሙ ስራዎች አሉት። የቤተሰቡ ድርሻ አሁን እዚህ ላይ ነው የሚመጣው። የቤተሰቡ ዋና ተግባር ሆኖ የሚመጣው ይሄን ያልታተመና ለማሳተም ገንዘብ ፍለጋ ላይ ታች ሲልበት የነበረ ስራ መሆኑን አውቃለሁ። በቅርብ ስለምንገናኝና ስለምናወራ ስለነበርና ይህንን አደራ ቤተሰቡ መቀበል ይኖርበታል።